ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ የቸርነቱን ስራ እየሰራልን፣ በምሕረቱ የምሕረቱን ስራ እየሰራልን፣ እንደ ይቅርታው ይቅር እያለ፣ እንደ አባትነቱ እየመገበ፣ እንደ ፈጣሪነቱ እንደ አምላክነቱ ፈጥሮ እያሳደገ፣ ከሕፃንነት እስከ ማዕከላዊና አረጋዊነት ዘመን ድረስ የማይለየን፣ በሕይወትም በሞትም ከሞትም በኋላ ከእኛ ጋር አብሮ ያለ የሚኖር ቀዳማዊ ዳህራዊ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እመቤታችን አማላጃችን ወላዲተ አምላክ ቅድስት ድንግል ማርያም ምክንያተ ድኂን ናትና ሰውና እግዚአብሔርን፣ ሰውና መላእክትን፣ ሕዝብና አሕዛብን፣ ነፍስና ሥጋን ማዕከላዊ መገናኛ ሁና ያገናኘች እሷ ስለሆነች ከአብ ከወልድ ከመንፈስ ቅዱስ በመቀጠል የጸጋና የክብር ምስጋና ስግደት የሚገባት ስለሆነች ስሟ የተመሰገነ ይሁንልን። ከእመቤታችን ቀጥሎ በሦስተኛ ደረጃ ቤተ ክርስቲያናችን የጸጋ ስግደት የጸጋ ምስጋና የምታቀርብለት ሊቃውንት አባቶቻችን ከመጻሕፍተ ብሉያትና ከመጻሕፍተ ሐዲሳት ከመጻሕፍተ ሊቃውንት ከመጻሕፍተ መነኮሳት ኃይለ ቃሉን ሰብስበው እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት ካሉ በኋላ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ዘተቀደሰ በደሙ ክቡር፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክሕዱ ንሕነሰ አመነ ወእለ አመነ በመስቀሉ ድኅነ ብለው ከሥላሴ ቀጥሎ ያለውን የጸጋ ስግደትና የጸጋ ምስጋና ለእመቤታችን ለቅድስት ድንግል ማርያም። ከእመቤታችን ቀጥሎ ደግሞ በሦስተኛ ደረጃ በመልዕልተ መስቀል ላይ በቀራንዮ አደባባይ መድኃኔ ዓለም ክርስቶስ ተሰቅሎበት ሥጋውን ቆርሶበት ደሙን አፍሶበት በከበረ ደሙ ፈሳሽነት የከበረ ቅዱስ መስቀሉ ነውና ለቅዱስ መስቀሉም የጸጋና የክብር ስግደት ምስጋና ይገባል። የዚህ ታላቅ ቤተ ክርስቲያን አስተዳዳሪ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሦስት ጊዜ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስንል የሥላሴን አንድነት ሦስትነት በአጭር ቃል እንመሰክራለን። ሁላችንም እዚህ ያለነው እግዚአብሔር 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 ስንል ሦስት ጊዜ ስንጠራ ሦስትነቱን፣ እግዚአብሔር የሚለውን ስም ደግሞ ሳንለውጥ ሦስት ጊዜ አንድ ስም መጥራታችን አንድነቱን እየመሰከርን ነውና ሰላምታችን ምስጋናችን ሦስት ጊዜ መሆኑ ምስጢረ ሥላሴን የሚያስተምር ስለሆነ በሰላምታ ጊዜ እንደምን ዋላችሁ፣ እንደምን ዋላችሁ፣ እንደምን ዋላችሁ ማለት ይገባል። ምክንያቱም የሥላሴ ስም በአንድነትም በሦስትነትም በማንኛውም ቦታ የአፍ መክፈቻ ስለሆነ አስማተ ሥላሴ፣ ሥላሴ ስም ካልተጠራ ሁሉም ነገር ስለማይከናወን አግባብ ስለሆነ ቤተ ክርስቲያናችን ሦስት ጊዜ ምስጋና እንዲያቀርቡ ለልጆቿ ለምእመናን እንደምን ዋላችሁ እያለች ታቀርባለች። ትንቢታዊ ዘመን በሚል ርዕስ ትምህርት ይሰጣል። ትንቢታዊ ዘመን፣ ትንቢት የተነገረለት ዘመን ማለት ነው። ኃይለ ቃሉን በመጽሐፈ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1 ላይ እናገኘዋለን። መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ቁጥር 1 ጀምሮ ትንቢታዊውን ዘመን፣ ትንቢት የተነገረለትን ዘመን ከትንቢቶቹና ካለው ከተነገረለት የትንቢት ፍጻሜ ጋር እናገኘዋለን። ዕዝራ ማለት ረድኤተ እግዚአብሔር ማለት ነው። አልዓዛር፣ አዛርያ፣ ኤልዛር ማለት ዕዝራ ማለት አንድ ነው። የእግዚአብሔር ረድኤት ማለት ነው። ዕዝራ ሱቱኤል፣ ነቢዩ ዕዝራ ከኢየሩሳሌም ምርኮኞች ናቡከደነጾር ከማረካቸው አንዱ ነው። እስራኤል ተማርከው ፋርስ ባቢሎን ከወረዱ በኋላ የመመለሳቸው ተስፋ አስቀድሞ ተነግሮላቸዋል። በትንቢተ ኢሳይያስ ወዘይበዝኅ ሕዝበ አውረድከ በትፍሥሕት፣ ብዙ ሕዝብ ከባቢሎን የሚመለሰው ሕዝብ በደስታ እንደሚመለስ አስቀድመህ ተስፋ ነግረህለታል። እትቤቀሎ ለንጉሠ ባቢሎን ወኀሊቆ 70 ዓም፣ 70ው ዘመን ከተፈጸመ በኋላ የባቢሎንን ንጉሥ እኔ እበቀለዋለሁ፣ እስራኤልን እመልሳለሁ የሚል ትንቢት ተነግሮላቸው በተስፋ ላይ ተስፋ ይዘው እንደወጣነ እንቀራለን ሳይሉ ተማርከው ሲሄዱ ሐዘንም ደስታም ይዘው ወርደው ነበር። እግዚአብሔር ቸር ነው። በሐዘን ላይ ደስታን እያናገረ ሰው ፍጹም ተስፋ ቆራጭ እንዳይሆን፣ ስደተኛውም ተስፋ ቆርጦ በስደተኝነት እቀራለሁ እንዳይል፣ ከወገን የተለየውም ብቸኝነት እንዳይሰማው ተስፋውን እየጨመረ እያናገረ እንደየአግባቡ የሚሰደደው ይሰደዳል፣ የሚሞተውም የሚድነውም እንዲሁ ነው። ከአዳም ጀምሮ እግዚአብሔር አምላክ ዓለምን በተስፋ ነው ያቆየው። ከገነት ሲያስወጣው አዳምን ተስፋ ሰጥቶ ነው እንደሚመልሰው። በሐሙስ ዕለት ወበመንፈቃ ዕለት ትወለድ እምወለተ ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ የ5500 ዘመን ተስፋ ሰጥቶ ከገነት እንዲወጣ ሲያደርግ አዳም ሙሉ ስደተኛ አልነበረም። ሔዋን ፍጹም ስደተኛ አልነበረችም። የተስፋ ስደተኞች ስለነበሩ ስደታቸው የመጨረሻ ስደት አልነበረም። የመጨረሻ ስደት የሚኖረው ይህ ዓለም ሲያልፍ መንግሥተ ሰማያት ገሃነመ እሳት፣ ጻድቃን በመንግሥተ ሰማያት፣ ኃጥአን በገሃነመ እሳት።
ሲገቡ ያን ጊዜ ግን ፍጹም ስደት ይባላል። ፍጹም ስደት የመጨረሻ ስደት ያ ነው። እዚያ በኋላ ተስፋ የለም። ስለዚህ ዕዝራ በተስፋ ከተሰደዱት እስራኤላውያን አንዱ ነበረና እንደሚመለሱ የተቆጠረው ሱባኤ የተነገረው ትንቢት ሲደርስ ዕዝራ ተጨነቀ ይላል። አዘነ፣ አለቀሰ። እንባውና ልቅሶው ሐዘኑ ለምንድን ነበር? ሰው ወደ ሀገሩ ሲመለስ፣ ከስደት ወደ ሀገር ሲገባ፣ ወደ ትውልድ ሀገሩ፣ ወደ ጉልቱ፣ ወደ ርስቱ፣ ወደ ነገዱ፣ ወደ ዘመዱ፣ ወደ ቅድስት ሀገሩ ኢየሩሳሌም ሲመለስ ደስታ ወይስ ሐዘን? ማንኛው ነው የሚሰማ? ደስታ ነው ሐዘን? አዎ፣ ፍጹም ሐሳብ ለማያስብ ደስታ ነው። ፍጹም ሐሳብ ለማያስብ፣ ፍጹም ሐሳብ ለሚያስብ ሰው ግን ሐዘን ነው፣ ሐዘን ነው። እና እስራኤል ለመመለስ ቀኑ ሲደርስ ደስ ሲላቸው፣ ዕዝራ ግን ሐዘንተኛ ሆነ ይላል። አለቀሰ። ለምን አለቀሰ? ወደ ሀገር ወደ ኢየሩሳሌም ሲመለሱ የማያገኛቸው ነገሮች ስላሉ፣ ተማርኮ ሲሄድ ቤተ መቅደሱ ፈርሶ ነበረ። ተማርከው ሲሄዱ እስራኤል መጻሕፍቱ ተቃጥለው ነበረ። ሀገሪቱ ጠፍታ ነበረ። ስለዚህ ከባዶ ሀገር፣ ቤተ መቅደስ ከሌለበት፣ የቤተ መቅደሱ ቅጥሩ አጥሩ ግቢው ፈርሶ የከብቶች መዋያ ሁኖ ሀገሩ እንዳልነበረ ሁኖ በዚያውም ላይ ደግሞ በበዓለ ፋሲካ፣ በበዓለ መጸለት፣ በበዓለ ሰዊት፣ በሌሎቹም በዓላት እየወጡ የሚነበቡ ሙሴ የጻፋቸው አምስቱ መጻሕፍተ ሙሴ፣ የነቢያት መጻሕፍት፣ የነ ዳዊት መዝሙር ተቃጥለው ተቆነጻጽለው አመድ ሁነው ስለነበረ ኢየሩሳሌም ገብቶ ምን ያደርጋል? ምን አደርጋለሁ? መጽሐፍ የለ፣ ቤተ መቅደስ የለ። ሀገሬ ገብቼ ጸጸት የሚሆነኝ አመዱን እያየው፣ ከሰሉን እያየው፣ ትቢያውን እያየው ልቅሶው ያን ጊዜ እጥፍ ስለሚሆን በዚሁ ባለሁበት በባቢሎን ሀገር እንባዬን ጨርሼ እግዚአብሔርን ጠይቄ እግዚአብሔር ለዚህ መፍትሄ እንዲሰጥ፣ ለተቃጠለው ቤተ መቅደስ፣ ለፈረሰው ቤተ መቅደስ፣ ለተቃጠሉት መጻሕፍት መፍትሄ እንዲሰጠኝ ከዚሁ እግዚአብሔርን ልጠይቅ ብሎ ልቅሶ ጀመረ ይላል። ለዚህ ነው ወደ ሀገር ሲመለሱ የተሟላ ነገር ካለ ደስ ይላል። ግን የነበረው እንዳልነበረ ሆኖ የተለመደ ነገር ትዝታው፣ ናፍቆቱ እንኳን መንፈሳዊው ስጋዊው ያሳዝናል፣ ያስለቅሳል። እግዚአብሔር አምላክ አብያተ ክርስቲያናቱ መጻሕፍቱ እስከ ዓለም ፍጻሜ ድረስ ተጠብቀው እንዲኖሩ ቅዱስ ፈቃዱ ይሁንልን። የምናየው ነገር ሁሉ እንዳለ የወጡትም ሲመለሱ እችን ቤተ ክርስቲያን እንዳለች እንዲያገኟት፣ መጻሕፍቱ እንዳሉ እንዲገኙ፣ ከተቃጠሉ ከተቆነጻጸሉ በኋላ እንደ ዕዝራ ከማልቀስ ዛሬ ማልቀስ ይገባል። እንዳይፈርሱ፣ እንዳይቃጠሉ፣ መጻሕፍት እንዳይቃጠሉ ቅድሚያ መጸለይ ይገባናል። ከሆነ በኋላም አይቀርም፣ ግን ከሆነ በኋላ የተስፋ ቆራጭ ተስፋ የሌለው እንባ ጎርፍ ከማውረድ ዛሬ ተስፋ ያለው እንባ ማልቀስ እንዳናጣው፣ የለመድነው እንዳይቀርብን፣ ያየነውን እንዳናጣ። ዕዝራ ሲያለቅስ እዚያው መጽሐፈ ዕዝራ ሱቱኤል ላይ ሊቁ ቅዱስ ያሬድ ሲያለቅስ አይቶ ዕዝራኒ የሚል አቡን አለ። ባለ ዘጠኝ ቤት ሀሌታ፣ እንደውም እሱ ብቻ ነው ዕዝራኒ።